አነቃቂ ንግግር፣ ቁጭት፣ እልህ የሚገርም ነበር። እና እኛ ሄደን ልንጎበኝ ሁሉም የተቋሙ ሰራተኞች ሄደን አንድ ሰው ነው፣ I wish እንዲያው ያ ቪዲዮ ቢገኝ ደስ ይለኛል። እንዲያው ግን በጣም silly የሚመስል ጥያቄ፣ anyways፣ አንድ ሰው እንዲያው ግን ግድቡ ይጠናቀቃል ብለህ ታምናለህ ኢንጂነር አለው። እውነት ለመናገር እንደዚህ አይነት ጥያቄ ይጠየቃል ብለን ስላላመነ ደንግጠናል። እኔ personally ደንግጫለሁኝ። ሚዲያ ላይ የሚሰራ ሰው፣ ነገሮችን ግራና ቀኝ ያያል ተብሎ የሚታመን ሰው፣ አንዳንድ ጥያቄዎችን መጥኖ መጠየቅ አለበት ተብሎ የሚታሰብ አካል እንደዚህ አይነት ጥያቄ ሲጠይቅ የሚሰማ ስሜት አለ። ግን የጠየቀው ጥያቄ ግን በብዙሃን ውስጥ ያለ ነው፣ መጠየቅ አልነበረበትም ነው እንጂ። እና ኢንጂነር ስመኘው ቆጣ አለና የመሬቱን ስራ እኛ እንሰራዋለን፣ የሚዲያውን ስራ እናንተ ስሩታል። እች ናት ቃሏ፣ ምላሿ። የመሬቱን ስራ እኛ እንሰራዋለን፣ የሚዲያውን ስራ እናንተ ስሩት። PowerPoint አዘጋጅተው ምሁራኖቻችን፣ ያው ስላለቀ ነው አሁን የምናገረው፣ by the way ያናኑ ነገር ያው ባያልቅ ኖሮ የማይነገር ነው። የሚዲያው የ PowerPoint አዘጋጅተው የእኛ ምሁራኖቻችን እየሰሩ ነው። ጠላቶቻችንን ወይ ያዘናጓቸዋል ወይ ጊዜ ይገዟቸዋል። እኛ መሬት ላይ ያለውን ስራ እንደምታየውን 24 ሰዓት እየሰራ ነው። 2012 ወይ 13 በፈረንጆች ነው የማወራችሁ። እናንተ ደግሞ የሚዲያውን ፕሮፓጋንዳ መክቱልን፣ ይህንን ሌት ቀን የሚሰራውን ዘግቡልን ብሎ ነበር የመለሰልን። እና አራት ጊዜ አይቼዋለሁ የአባይ ግድብን። እንዲሁም ትናንት anyways የአባይ ግድብን ስታዩት የሚሰማችሁ ስሜት አለ። So ያኔ እውነት ይጠናቀቅ ይሆን ይሆን ወይ ብሎ የጠየቀውን ሰው ስሜት ሆናችሁ ከ14 ዓመት በኋላ የአባይ ግድብ ሲጠናቀቅ፣ ምንም እንኳን ኢንጂነር ስመኘውን የመሰለ ሰው ባናገኝም ግን ህልሙ ግን እውን ሆኖ እያየ ነው። ይሄ በዚህ በእኛ እድሜ ተፈጽሞ ማየት እውነት ለመናገር ትልቅ ክብር ነው። ይሄ ሀገሩን የማያውቅ ትውልድ፣ ለሀገሩ የማይቆረቆር ትውልድ፣ ታሪክ የሌለው ትውልድ፣ የወያኔ ትውልድ አይደል የሚባለው ትውልድ። ይሄ ትውልድ ግን ከአድዋ በኋላ ኢትዮጵያን በዓለም አደባባይ የገነነ ስሟን፣ ቅድም እንዳየው ጂኦፖለቲክሱን የሚቀይር፣ የኢኮኖሚክስን የመጀመሪያው ርዕስ ብታመጣልኝ ደስ ይለኛል። የመጀመሪያው page ላይ ያለውን የኢትዮጵያን የ geopolitics ከ insignificance ነት፣ ከዋጋቢስነት ወደ significant ወደሆነ የ geopolitical ተጽዕኖ ፈጣሪ ሀገር የቀየረው ነው የአባይ ግድብ፣ ልክ እንደ አድዋ ማለት ነው። ይሄ በእኛ ዘመን ነው የተፈጸመው። Guys፣ proud ነው ማድረግ ያለብን በራሳችን ዘመን። ኩራት ነው ሊሰማን የሚገባ በእኛ ዘመን ይህን በማድረጋችን። Forget about those corrupted እንትንስ መሪዎች። ሁልጊዜ ማሰብ ያለባችሁ እንዲህ አይነት የ national agenda ሲመጣ ስለ መሪዎች አይደለም፣ ስለ ሀገራችሁና ስለ ራሳችን ሕዝብ ነው። በጣም ብዙ ጊዜ የሚያናድደኝ፣ thank you ቤኒ ደርሶኛል። የሚያናድደኝ ነገር ምንድን ነው? ራሳችን ባለቤቱንን ራሳችን በምንሰራው ፕሮጀክት ውስጥ ወስደው እኛ ለማንደግፋቸው፣ እኛ ለማይመቹን ወይም ደግሞ እኛ ይጠሉልናል ብለን ለምናምናቸው ሰዎች ይሰጡብናል። ከዛ በጋራ እንዳንናገር ያደርጉናል። በጋራ እንዳን ይሄ Economist ዘገባ የሚለን ይህንን ነው። ታያችኋላ። This project means the end of Ethiopia's geopolitical insignificance. አብይ አህመድ, Prime Minister of Ethiopia, declare on September 1st. የኢትዮጵያን ጂኦፖለቲክስ ላይ የነበራትን ተጽዕኖ የማይፈጥር ፖለቲካ ወደ ተጽዕኖ ፈጣሪነት የቀየረ ነው። ምስራቅ አፍሪካ ላይ landlocked በመሆናችን ከአፍሪካ ህብረት መቀመጫነት እና ከአንዳንድ ስራዎች በላይ ያን ያህል የጎላ እንትን የለንም። Of course ያን ያህል undermine የምንደረግ ሀገር አይደለም። ነገር ግን የአባይ ግድብ ግን በራሳቸው ኢትዮጵያውያን ይችላሉ፣ ያደርጋሉ፣ አደገኞች ናቸው። አድዋ ላይ እንዳሸነፉ ነው በኢኮኖሚው ማሸነፍ አሁን ይህን ሰሩብን የሚያስብል ተጽዕኖ የፈጠርንበት ነው።
So አባይ ግድብን cheers ነው ልናደርገው የሚገባ። በቃ this is የኛ ፕሮጀክት ነው ብለን ነው enjoy ልናደርገው የሚገባ። ጭስ አባይ ያልሄደ ሰው I'm sure ጥቂት ነው የሚሆነው አይደለ? እኔ ጭስ አባይን በጣም ብዙ ጊዜ አይቼዋለሁ ይሄን ፏፏቴ።
እኔ ሄጄ አላውቅም።
ኧረ እባክህ።
ሄጄ አላውቅም።
በጣም የተለየ ስሜት ነው የሚሰማ ስትሄድ፣ ደስ ይልሃል ምናምን። በቃ ፏፏቴው በጣም ደስ ይላል ስታየው። እዛ ዋሽንት የሚነፉ ምናምን ምናምን አሉ እዛ አርሶ አደሮች አይዘ በዚህኛው አሁን እነዚህኞቹ ፈረንጁ የሚታይበት መስመር
Opportunity ነበረኝ፣ እንዴት እንዳልሄድኩ ደግሞ የሚገርምህ እኮ September ላይ ነው የነበርኩት። September እና ነሐሴ ላይ።
እኔ ብዙ ጊዜ ሄጃለሁኝ፣ ብዙ ጊዜ ሄጃለሁ። በዚህኛው በኩል አሁን በፈረንጆች በኩል ሆነ ወደዛ ስታይ የጎንደሩ መሬት ነው by the way። ከዛ ፏፏቴው ከሚታይበት በዛኛው በዛፉ በኩል ያለው የጎጃሙ፣ አሁን ሰሜን ጎጃም ተሻግሮ ወሰደው እያለ የምንጨቃጨቅበት በዚህ በፈረንጆቹ በዚህኛው በኩል በስተ ምስራቅ በኩል ያለው ነው። Yes፣ ትክክል ሰይፋርድ። በበጌምድር በኩል ሆነ ስታየው ነው የጭስ አባይ ፏፏቴ ውበት የሚታይ። ምክንያቱም በዛኛው በኩል አይታይም። በዚህኛው በኩል በታች ወርደህ ደግሞ ሌላ ፎቶ አለኝ። በእኛ ዘመን በዚህ አድርገህ ነበር የምትሄደው። ጭስ አባይ ከተማዋ ላይ ትሄዳለህ። ከዛ ወደ ታች ወርደህ የኃይል ማመንጫውን አልፈህ በዚህ ሰባራ ድልድይ ነው የአፄ ፋሲል ድልድይ በሚባለው ተሻግረህ በዚህ ተራራ ወጥተህ መሄድ አለብህ። በዚህ ቅድም ባሳየው በታች በኩል ወርደህ የአንድ ድልድይ ተሻግረህ በዚህ በኩል ይሄ የሆነ የበጌምድር መሬት ነው። በዚህ አድርገህ ሂደህ የአፄ ፋሲል ድልድይ ታንጆ ሰይፋር በዚህ በእግርህ ሂደህ ነው እዚህ ፏፏቴ የምትሄደው የነበረው በእኛ ዘመን፣ እኛ እንግዲህ በነበርንበት ጊዜ። አሁን የሆነ ተንጠልጣይ የሆነ ብረታ ብረት ነው ምናምን ሰርተውበት በላይ በኩል ዝም ብለህ ሳትደክም መሄጃ ያለው ምናምን ብለውኛል። I'm not sure፣ እሱን የሚያውቅ ሰው ያብራራልኛል። አባይ ከዚህ ከጢስ አባይ ፏፏቴ ፎቶ መነሻነት ከአባይ አባይ ዘፈን ወጥቶ የጂኦፖለቲክስ ተጽዕኖ መፍጠሪያ ነው የሆነው። በዚህ ልንደሰት ልንኮራ ነው የሚገባ። ይሄ በእኛ generation በእኛ እድሜ ያየነው ነው። ይሄንን ደግሞ ወደ ከኢትዮጵያዊነት ወረድ ስናደርገው እንደኛ እንደ አማራ በጣም ልንኮራበት የሚገባ ፕሮጀክታችን ነው። አባይን ወልደን አመንጭተን ከጣና ተነስቶ ጉባ ድረስ ሂዶ ከጣና የሚበልጥ ሐይቅ ፈጥሮ ኃይል የምናመነጭበት ወንዝ፣ ኤሌክትሪክ የምናመነጭበት ሐይቅ ለኢትዮጵያውያን ያበረከትን ነን። Proudly ነው cheers ልናደርገው የሚገባ። መላው የአማራ ሕዝብ አባይማ የኢትዮጵያ እምባ ሲያብስ ማየት እፈልጋለሁ ብሎ መቀነቱን እየፈታ ድሃዎቹ አርሶ አደሮቹ የምበለው ይቅርብኝ፣ የልጆች የትምህርት ቤት ይቅርብኝ እያሉ የገነቡት ግድብ ነው። በዚህ ላይ cheers ልናደርግ ነው የሚገባ፣ ልንደሰት ነው የሚገባ። ይሄ የአብይ የመለስ የምናምን ብለህ ልተወው ወይም ደግሞ ህዝቡን እንዳይደሰት ልታደርግ የምትችልበት አይደለም። Tap tap አድርጉ guys። የራሳችን ፕሮጀክት ነው፣ የኢትዮጵያን ፕሮጀክት ነው። For that matter መለስም በዚህ መመስገን አለበት። አፄ ኃይለሥላሴ መመስገን አለበት። ኃይለማርያም ደሳለኝ መመስገን አለበት። አብይ መመስገን አለበት። በዚህ ሂደት ውስጥ ደግሞ ከበስተጀርባ ያልተወራላቸው በርካታ engineers አሉ። የህይወት መስዋዕትነት ጭምር የከፈሉ የመከላከያ አባላት አሉ። የልዩ ኃይል አባላት አሉ። የጸጥታ ባለሙያዎች ላባቸውን ጠብ አድርገው 24 ሰዓት የሚሰሩ ባለሙያዎች አሉ። አይ ግብፅ ብቻ አይደለም፣ ስንቱ እንዳዘብ ነው። እኔ አጀንዳ እያመጣሁት በጣም ብዙ የአማራ ብዙ እንኳ ባትላቸው ብዙ አማራ ሰዎች ያውም ፖለቲከኛ ነን የሚሉ አይመለከተንም የሚል ነገር ስላየሁኝ ነው። ከእንደዚህ አይነት የበሸቀጠ childish የሆነ የፖለቲካ ትንተና መውጣት አለብን። ከ national agenda መራቅ የለብንም። አማራ ከ national project፣ ከ national agenda፣ ከ national interest እየተገፋ የ periphery የጠርዝ የዳር ፖለቲካ እንዲያራምድ መፍቀድ የለብንም። አሁን ያሉት ለአማራ እንታገላለን የሚሉ አካላት ወደዛ ነው እየገፉት ያሉት። So የአባይ ግድብ የኛ ፕሮጀክት ነው።
የኛ ፕሮጀክት ነው። የኢትዮጵያውያን ናቸው። የኢትዮጵያን ፕሮጀክት ነው። የአማራ ህዝብ ፕሮጀክት ነው። ርብን፣ መገጭን፣ ጉናን እና ማንን ነው ሌላ ሶስተኛ ወንዝ አለን አይደል? ከጎንደር እና ግልገል አባይን ከጎጃም እኮ አመንጭተን የላክነው ወንዝ እኮ ነው። ጉማራ ከአማራ አብራክ ወጥቶ ለአማራ ለኢትዮጵያ የተበረከተ ስጦታ ነው። ይህን ስጦታችን ለኢትዮጵያን ያበረከትነውን በደስታ ነው ልንፈነድቅበት የሚገባ፣ በደስታ። So ከዚህ እንትን የምትሉ ሰዎች ራቁ ለማለት ነው። በጣም አግባብ ባልሆነ መልኩ narrate ሲደረግ ስላየው ነው። Anyways ሀሳብ ያላችሁ ሰዎች መቀጠል ትችላላችሁ። የቅድሙን The Economist ይዞት የወጣውን ሀሳብ መስጠት ከፈለግ ቢኒ መሄድ ትችላለህ። እንትን ስለሆነ ያመጣ።
I think አንዳንዶቻችን ነው shock የሆነው እንጂ የምንሆንበት እንጂ ምን እየተደረገ ነው? ፋኖ አንድ ላይ እንኳን እንዴት መሆን አቃታቸው? Opposition side ለአማራ ክልል ለአማራ ሕዝብ ላይ ለመፍጠር በጣም easy ነበር። እነሱ አንድ ላይ ሆነው እንኳን ጠንክረው opposition side የመፍጠር አቅም ነበራቸው ብዬ ነው ማምነው። Power balance የሚባል ነገር ማምጣት ይችላሉ ብዬ ነበር ማምነው። አንድ ሊሆኑበት ያልቻለው ምክንያት የላካቸው ሰው ሊስማማ አልቻለም። የአማራን interest ን የያዘ አለ፣ የአማራን interest ን ደግሞ ሊሸጥ የተዘጋጀ አለ። ለዛ ነው አንድነታቸው ሊመጣ ያልቻለው። ምክንያቱም የተሸጠው group ሊሸጥ የተዘጋጀው ሊስማማ አይችልም። Ego ውን on side አድርጎ የፈለገ ብትሉኝ አንድ ላይ ሊመጣ አይችልም። So እኔ ማየት የጀመርኩት ቆይቻለሁ፣ አልዋሽም። DNA የሚባለው የ especially የ Egypt ሚዲያ በጣም የፋኖን እንትን cover ያደርጋሉ። በሚገርማችሁ ሁኔታ ነው የምላችሁ። የራሳቸው ራሱ የትዊተር account ራሱ እንኳን ሳይኖራቸው ልክ በፋኖ ትግል more በሚጧጧፍ ሰዓት ላይ ነው ትዊተር እንትን page ላይ create ያደረጉት። Website ብቻ ነበራቸው የነበረው መጀመሪያ ላይ ለኢትዮጵያ ብቻ። ግን የጀመሩበት time የፋኖ ትግል more በሚቀጣጠልበት ሰዓት ላይ ነበረ። አሁን ደግሞ ያው ሪፖርተር ያወጣውን ሚዲያ አይታችሁ እንግዲህ ማመን ነው። አንድ ነጫጭባ የጻፈውን ብሎ አንዱ comment ሲያደርግ እያየው ነበር። በጣም ያሳቀኝ part ማለት ነው። ነጫጭባ የጻፈውን አምናችሁ አይደል እንዴ ለሰው complain የምታደርጉት በጠቅላላ ማለት ነው። ይሄንንም ሚዲያ ይሄንንም የ news እንትን ስትጠቀሙበት አይቻቃለሁ። All of the sudden ከእናንተ against የሆነ ነገር ሲናገር አልቀበለውም ማለት ይቻላል። እኔ በጣም ስለሚገርመኝ ነው። So በፋኖ
አይ እነሱን ታያቸውና ልልና የአባይና national interest national agenda ላይ የአማራ ህዝብ የኢትዮጵያ ህዝብ የሚጠቀመው ላይ ይሄኛውን ታያቸው።
አይ ነው እና just በአማራ ስም ብዙ ነገር የተሰራ አለ። በጠቅላላ በ social media ላይ ተደብቆ የሚያወራውላ አማራ አይደለም። I want you to know that የአማራን national interest ን የሚጠብቅ የራሱን ህዝብ የራሱን አገር ለአገሬ ነው ብሎ ካለ የኢትዮጵያ national interest የሚጠብቅ ነው ብዬ ነው ማምነው። ኢትዮጵያ በጂኦፖለቲካው ላይ በአባይ ምክንያት guarantee you በጣም the game changing ነው። ከዚህ በኋላ ከአባይ በፊትና ከአባይ በኋላ የሚሆን ነው። ከዚህ በኋላ ፖለቲካ በኢትዮጵያ እንትን የሚሆነው ከኢትዮጵያ ላይ የምናየው ከአባይ በፊት የነበረው ትርምስ ካሁን በኋላ is not gonna be the same። አፍጥቶ በግልጹ የሚመጡበት time ነው። ከማን support እንደሚያደርጋቸው፣ ማን ምን እንደሚያደርግ በ international support በአገሮች በላይ በአጠቃላይ ማለት ነው። ኢትዮጵያን support የሚያደርግ በግልጹ support ያደርጋል። Against የሆነው against የሆነና ነው የምናያቸው። Egypt ከዚህ በኋላ ይሄ እንዴት ነው more የምትፈራ ያለችው፣ አልዋሽህም፣ ግድቡን weaponize ሊያደርጉብን ይችላሉ ብለው ነው የሚፈሩት። ትልቁ ፍራቻቸው ማለት ነው። ለሱዳንም ለ Egypt ም ነው የምነግርህ። ወደ weapon ሊቀይሩት ይችላሉ against us ብለው ነው የሚፈሩት እና የመንካት ነገር interest አላቸው ብዬ አላምንም። ያው የውስጡን issue ለእንትን ለማለት በተለይ የ Red Sea ውን solve እስከሚደረግ ድረስ የውስጡን issue ለማባባስ fuel up ለማድረግ ሊጥሩ የሚችሏቸው ነገሮች አሉ። Other than that እንደ ድሮ አሁን የዚህን በተለይ በዚህ 5 ዓመታት ውስጥ ያሳለፍናቸውን ነገር ያህል ነው ብዬ አላምንም። በእነሱ በኩል ያለን threat ነው የምልህ። I don't think አማራ ክልል ውስጥም ያለው ወይንም ሌላ አካባቢ ያለው the same kind of power አላቸው ብዬ ስለማላምን፣ አንድ ላይ ሊመጡበት የማይችሉት ደግሞ አንድ አይነት idea የላቸውም። አንድ ላይ ቢመጡ ሊጠነክሩ ይችላሉ። ግን ያንንም handle የማድረግ ኢትዮጵያ አቅም አላት ወይ ነው the question። እኔ በደንብ አላት ብዬ ነው ማምነው። ግን የሚያሳዝነው እና የሚያሳፍረው ለአባይ የህዝባችን ምን ምን እንደሆነ በባህላችን፣ በ culture ኣችን፣ I don't know በማንነታችን ማለት እችላለሁ። ምን ያህል ህዝባችን የተጠመደበትን ምክንያት፣ target politically የተደረገበት ምክንያት አንዱ ዋነኛው ነገር ቢኖር አባይ ነው። ያንን ነገርም sacrifice አድርጎ ለራሱና ለሆዱ፣ ለህዝብ አይደለም እላችሁ፣ ለ power ና ለጥቅም ብሎ ለራሱ sacrifice ሊያደርግ የተዘጋጀ ኃይል አለ። በእኛ ስም ደግሞ ማአት አሉ ብዬ ነው ማምነው። የኛ ያልሆኑ ሰዎች ይህንን እቅድ ያወጡት ብዬ ነው ማምነው። በተቻለ መጠን ለአማራ ለሆኑት ፋኖች anything information መድረስ መቻል አለበት። ምክንያቱም መአት the past 2 ዓመት ውስጥ የተነገረ ነገር፣ ተደጋግሞ ተደጋግሞ የተነገረ ነገር፣ በቃ የተነገረ ነገር እውነት ነው ብለው የተቀበሉ አሉ እና በተሻለ መጠን information ለእንትን ለማለት ሞክሩ ነው። ግን የኢትዮጵያ national interest I guarantee you last week ነው የምላችሁ፣ last week ከነበረበት በዚህ ሳምንት በጣም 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 በዓለም ላይ ትልቅ game changing ነገር ነው ብዬ ነው ማምነው። ለማንኛውም I don't think ማንም ሊያስቆመን ይችላል ብዬ አላምንም። No matter what ብዬ ነው ማምነው። አዩ thank you በጣም እሺ።
Thank you ልልና ቆይ አስገባሃለሁ፣ አስገባችኋለሁ። ሌሎቻችሁንም ትንሽ ጠብቁ። አጀንዳው more በደንብ እናብስለው ብዬ ነው። ሌሎችም እየጠየቁ ነው። ምንድን ነው ሁለት ሶስት ነገር እንድናይ እፈልጋለሁ። አንደኛ የአባይ ግድብ በኢትዮጵያ ጂኦፖለቲክስ ላይ፣ ሁለተኛ የአባይ ግድብ በኢትዮጵያውያን ላይ፣ በኢትዮጵያውያን ዘንድ፣ ሶስተኛው የአባይ ግድብ even ከተገነባ በኋላ የፈጠረው ስሜት፣ ይዞት የሚመጣው ነገር ከፋፍለን ሀሳብ መስጠት አለብን። የአባይ ግድብ ቅድም እንዳልኩት እኛ እንግዲህ more የአማራ ሰዎች አይደል፣ የአማራ ተወላጆች ነን። አማራ ከተጠመደበት ቅድም ልልና ያለችውን በተወሰነ መልኩ ለመጨመር አማራ በውጭ ዓለም በኢትዮጵያ ጠላቶች ከሚጠመድበት አንደኛው የጂኦፖለቲክስ ጉዳይ ነው። የ national interest ጉዳይ ነው። ከዚህ ውስጥ አንዱ አባይ ነው። So አባይ ተገድቦ no matter what ለእኛ ለአማራ ብቻ ይጥቀምም አይጥቀምም ስናየው የኛ ህዝብ ላይ ሊደርስ ይችላል ብለን የምናስበው ስጋትን በተወሰነ መልኩ የሚቀንስ ነው። ግብፅ እኮ ደስታዋ ነው እኛ ብንጠፋ፣ እንደ ሀገር ብንጠፋ፣ ደግሞ እንደ አማራ ብንጠፋ ስጋቷን ስለምታውቁት። ጣና በለስን ስንገድብ እንኳን አባይ ግድብን እኮ ጣና በለስን ስንገድብ የነበረውን ታስታውሱታላችሁ። አሁን የተቸገረው ብዙ ሰው በቂ መረጃ ያለው አይመስለኝም። ዛሬ አባይ ተገድቦ ስናየው ልንደሰት ነው የሚገባ ነው። ለአባይ ደግሞ contribute ያደረገው መላው ኢትዮጵያዊ ነው። መላው ኢትዮጵያዊ ከትንሿ ምናምን ጎሳ እስከ ትልቁ የአማራ ህዝብ፣ እስከ ኦሮሞ ህዝብ ማንኛውም ኢትዮጵያዊ በሚችለው contribute አድርጓል። So የኢትዮጵያን ፕሮጀክት ነው የሚለው መቀበል አለብን። ከዛ ባለፈ ለአማራ ህዝብ ሀብት ነው፣ የገጽታ ግንባታ መገንቢያ ነው፣ የጠላቶቻችን ማሳፈሪያ ነው፣ እንደ አድዋ የምንመካበት ነው። Tap tap አድርጉ guys። ይህንን መረዳት አለብን ነው። በግላችን እኔ እንዲጠየቅ የምፈልገው አሁን እናንተም ሌሎቻችሁም እንድንጠይቅ የምፈልገው ወደፊት okay አባይን ለኢትዮጵያ አበረከትነ፣ Yeah፣ ትክክል ጁኒየር። አባይን ለኢትዮጵያ ካበረከትነ አማራ ከአባይ ደግሞ ምን መጠቀም አለበት ብለን ግን መጠየቅ አለብን። በዚህ ቢቢሲ አማርኛ ጥሩ article ይዞ ወጥቷል፣ አንብቡት። ስለ ታላቁ የኢትዮጵያ ህዳሴ ግድብ መሪዎች ምን አሉ የሚል፣ ኢንጂነሮች ምን አሉ የሚል። እዚህ ጋር እንደምታዩት launch ያደረገውን የመለስን፣ ከዛ በኋላ የመራውን በተወሰነ መልኩ ኃይለማርያምን፣ የጨረሰውን አብይን፣ በዚህ ሂደት ውስጥ ደግሞ በጣም significant role የነበራቸውን ኢንጂነሮች ኢንጂነር ስመኘውንና ኢንጂነር ስለሺን አውጥቶ ጽፏል። እያንዳንዳቸው ንግግራቸው አለ። በዝርዝር ከሚሄድበት maybe ጊዜ ስለሚፈጅ በሚል ነው እንጂ ማንበብ ይችላል። የተወሰኑት መለስ የላብ ፊርማ ነው፣ የእያንዳንዱ ኢትዮጵያዊ የላብ ፊርማ ያለበት ነው ይለዋል አባይን ግድብ። ኃይለማርያም ደግሞ ሀገራዊ አንድነታችንና ብሔራዊ ኩራታችንም በማይበጠስ ገመድ ያስተሳሰርንበት ነው። ሀገራዊ አንድነታችን እና ብሔራዊ ኩራታችን። ይህ እንግዲህ ብዙ significant role የለውም ተብሎ የሚታማው ኃይለማርያም እንኳን በአባይ ጉዳይ ላይ የሚታማ ሰው አይደለም። By the way ኃይለማርያም ከሌሎችም የተሻለ የ hydroelectric፣ ምንድነው hydroelectric የሚባለው፣ የውሃ ምህንድስና ላይ የተሻለ እውቀትም ያለው ሰው ነው። ከዛ የመጨረሻው አብይ ነው። በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንግዲህ እኛ ከአድዋ ዳግማዊ አድዋ ነው የምንለው በዚህ ነው። በጣም የምንሳሳለት የምንወደው። ኢንጂነር ስመኘው ደግሞ ሙቀቱንና ርቀቱን ምንድን ነው የሚለው? የሀገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ለዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱንና ርቀቱን አያስበውም፣ ምክንያቱም ህልም አለን ይላል። ሜሪ, what you doing? የመጨረሻው ከቢቢሲ አማርኛ ላይ የምናገኘው የኢንጂነር ስለሺን ንግግር ነው። ኢንጂነር ስለሺ የህዳሴ ግድብ በኢትዮጵያውያን ላብ ደምና እንባ እየተገነባ ያለ ነው ነው የሚለው። በኢትዮጵያውያን ላብ ደምና እንባ guys፣ በጣም ቀላል ነገር አይደለም። So ይሄ ነው እንግዲህ የኛ ግድብ ማለት። በዚህ ግድብ ላይ ሲጠናቀቅ በርካታ የሀገር መሪዎች ተገኝተዋል። በርካታ እንኳ ባንለው at least significant የምንላቸው ምስራቅ አፍሪካ ላይ ለእኛ ለአባይ ግድብ ይቃወማሉ ወይስ ይደግፋሉ ብለን በጥርጣሬ የምናያቸው የሶማሌው ሼህ ማን ነው? ሼህ አብዱላሂ መሐመድ ነው የሚባለው። የኬንያው ዊሊያም ሩቶ፣ የጅቡቲው እስማኤል ኦመር ጌሌ፣ እንዲሁም የጅቡቲው ፕሬዚዳንት በአማርኛ ነው የተናገረው እና እኛ በራሳችን የገነባነው ግድብ ነው ብሎ በአማርኛ በኢትዮጵያውያን ያው እንግዲህ ራሱ እንደዛ define አድርጎ የገለጸበት መንገድ አለ። ዊሊያም ሩቶ live ነው ሲያስተላልፈው የነበረው፣ live የግድቡን ግንባታ። I don't know ምን ያህል እንደሚታያችሁ አላውቅም። እዚህ ከጎንና ከጎን እየቆረጠብኝ ነው እንጂ የነበሩ መሪዎችን ለማሳየት ጥረት እያደረግኩ ነው የነበረው። Okay, national TV ላይ አላየሁትም። አው yeah፣ የፓርላማው ወር የምናምኑ እያስተላለፉ አይቻለሁ። ሌላ በጣም የታዘብኩት ነገር ከንግግራቸው በተጨማሪ አንድ የታዘብኩት ነገር ኢትዮጵያውያን መሪዎች contribution ኣቸውን ለማሳየት የተሄደበት ጥረት፣ ለምሳሌ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትሎቻቸው፣ የአሁኑ ጠቅላይ ሚኒስትርና የአሁኑ ምክትሎቻቸው፣ እንግዲህ ያው ሞት ስለወሰደው አልተገኘም እንጂ መለስም ቢኖር ድርሻውን ባልዘነጋ ባላጣፋ መልኩ ነው ሲመረቅ ያየሁት። ደመቀ፣ ኃይለማርያም፣ ተመስገን፣ አብይ ሆነው ሲመረቁ አይቻለሁ። በሀገር ውስጥ ፕሮቶኮልን በተወሰነ መልኩ በጠበቀ መልኩ ማለት ነው። እነዚህ ነገሮች ሊመሰገኑ የሚገባ፣ ወደፊት በኢትዮጵያውያን ዘንድ እንዲሁም advance ምንድነው scale up ልናደርገው የሚገባ ነገር ነው። ብዙ ጊዜ የመጠፋፋት ታሪክ ነው ያለን፣ የመገዳደል ታሪክ ነው ያለን እና እንዲያው ያለፈንም ሰው thank you የማለት ነገር መኖር አለበት። አንድ ንግግር ላይ የትኛው ላይ እንደሆነ አላውቅም እንጂ አብይ ኃይለማርያምን ጭምር፣ I mean አፄ ኃይለስላሴን ጭምር ሲናገር ሰምቻለሁ። በጣም የምንወዳቸው መሪ ናቸው አፄ ኃይለስላሴ እንደምታውቋቸው። የአባይ ግድብ ፕሮጀክት ይሄ ነው። የአባይ ግድብ ፕሮጀክት አፄ ኃይለስላሴ ጀመሩት፣ I mean አስጠኑት፣ መለስ አስጀመረው፣ ኃይለማርያም አስቀጥለው፣ አብይ አስጨረሰው። Narrate መደረግ ያለበት በዚህ መልኩ ነው። ለአንደኛው ለመስጠት ተፈልጎ የሌላኛውን ድርሻ የማጣፋት፣ አንደኛውን ለማወደስ ተፈልጎ የሌላኛውን የማኮሰስ መሆን የለበትም። ከዛ ባለፈ ደግሞ ኢንጂነሮችን በዛው ልክ መጠንቀቅ ያለብን ከምንም በላይ እኔ አጀንዳ እንዳደረገው የፈለግኩት ለአማራ መብት እንታገላለን የምትሉ አካላት ግድቡን narrate የምታደርጉበት መንገድ የአማራ ሕዝብ በዛ ውስጥ ሊኖረው የሚገባውን ድርሻ ባይተዋር እንዲሆን እያደረጋችሁ ስለሆነ ትክክል አይደለም ለማለት ነው የመጣሁት። ኧረ guys tap tap አድርጉ። ስለዚህ እሱ መስተካከል አለበት ነው። ላይ ግድቡ አላለቀም ምናምን የሚል comment እያየው ነበረ። የግድቡን ማለቅ አለማለቅ በተመለከተ እኔ እንዳለቀ ነው ሲነገር የሰማሁት። ከቦታው አልተገኘውም። የ technical team ኡ ውስጥ የለውም። ሚዲያ ላይ ባየሁት ላይ ተንተርሼ ነው ሀሳብ የምሰጠው። በእኔ እምነት እንደዚህ አይነት silly የሆነ ስህተት ይሰራሉ ብዬ አላምንም። ያልተጠናቀቀ ፕሮጀክት ይመርቃሉ ብዬ አላምንም። እኔ እንደቀረው የማውቀው የስርጭቱ ነው። የዚህ የ tower ግንባታው በጣም ከባዱ management ም የሚጠይቀው እንግዲህ ኢትዮጵያም ልምድ የላትም በዛ እንደ አዲስ ስለሆነ ልክ እንደ ግንባታው የሚፈትናት ብዬ የማስበው የ power ዝርጋታው ላይ ነው እንጂ ግንባታው እኔ እንዳለቀ ነው የማውቀው። ግን የምታውቁ ሰዎች ካላችሁ እሱን ታርሙናላችሁ ለማለት ነው። ኦርጋኒክ እንኳን ደስ አለ። ቀጥል።
ድምፄ እየተሰማ ከሆነ አዩ ስፖርት ላይ ሁኜ እየተጓዝኩ ነው።
Yeah፣ አሳጥረው።
ይሰማል ነው።
ይሰማል።
ጅቡቲ ከኛ ጋር የተሳሰረች ነች። በዚሁ በ power system ሱዳን ሰጥተናታል። So በዙሪያችን በ power system የሰጠናቸው ሀገሮች political ጣልቃ ገብነታቸው ከኛ ጋር ነው። በኢኮኖሚ አብረን እየሰራን ስለሆነ፣ ግብፅ ግን ጠላቶቻችንን ነው ልትረዳ የምትችለው፣ ያውም ኢሳያስን እና እሱ ጋር ያለን ነገር ቋሚ ጠላታችን እሱ ስለሆነ ይሄን ለማለት ነው። Thank you.
Thank you ኦርጋኒክ። የተወሰኑ fact ኦች ልጨምርና ከዛ ወደ መልሰዋለሁኝ። የአባይ ግድብ፣ የህዳሴው ግድብ የ Ministry of Industry ያወጣውን መረጃ በተወሰነ share ላድርጋችሁና በአመት 1 ቢሊዮን ዶላር ያስገኛል ተብሎ ነው የሚታሰበው። 1 ቢሊዮን ዶላር። ያው ቅድም ነግሬያችኋለሁ። የግድቡ የሚያመነጨው 5150 ሜጋዋት ነው። 5250 ነበር መጀመሪያ የነበረው። ስለዚህ 100 ሜጋዋት ነው የተቀነሰው ከመጀመሪያ ፕሮጀክቱ። እስካሁን አሁን currently 2000 ሜጋዋት ያመነጫል። አሁን currently so እንግዲህ ሌላው 3000 ምናምኑን ወይ reserve ተደርጓል ወይ ለሽያጭ እንትን እየተባለ ሊሆን ይችላል የሚል ነገር ነው ያለኝ። 74 ቢሊዮን ሜትር ኪዩብ ውሃ ወደኋላ በመያዝ ትልቅ ደሴት ፈጥሯል። ይሄ ደሴት 246 ኪሎ ሜትር ይረዝማል። ጣና ስንት ኪሎ ሜትር እንደሆነ አላውቅም። 70 ወይም I think 67 ይመስለኛል ደሴቶች ፈጥሯል። እነዚህ ደሴቶች ስፋታቸው ወደ 5 ሄክታር ይሆናል። ከ10,000 ቶን በላይ አሳ ምርት ይመረትበታል ተብሎ ነው የሚታሰበው። እስካሁን ለውጭ ሀገራት ለነ ኬንያ፣ ጅቡቲ፣ ሱዳን፣ ታንዛኒያ ባለፈው ዓመት ተሽጦ 118 ሚሊዮን ዶላር ገቢ ተገኝቷል። ከዚች ከእስካሁኗ ካለው ብቻ ማለት ነው። እና መሰል figures አሉ ባይገርስ ሰው እንደ ሀገር ስናስበው የህዳሴው ግድብ እንደ ሀገር ስናስበው አሁንም currently እያመጣ ያለው ጥቅም ቀላል ነገር አይደለም። እንደ ህዝብ ስናስበው ደግሞ ከኛ ፖለቲካ፣ ከኛ ቦታ መገኛ፣ ከኛ ሃይማኖትና መሰል ጉዳዮች ጋር በተገናኘ celebrate ልናደርገው የሚችል ነገር ነው።
የኛ ህዝብ ደግሞ ከምንም በላይ contribute ያደረገበት ፕሮጀክት ስለሆነ፣ ስለዚህ በህዳሴው ግድብ ላይ ተቃርኖ መያዝ ትክክል ነው ብዬ አላምንም። ተርባይኖችን በተመለከተ I think እነዚህ የሚታዩት ይመስሉኛል። ተርባይኖቹ ሩቅ ናቸው፣ በእርግጥ በደንብ አይታዩም። እኔ እስከማውቀው ድረስ የህዳሴው ግድብ እንደተጠናቀቀ ነው የማውቀው። አዱኛው comment ስታደርግ አይቻለሁ። የመጀመሪያው ሁለተኛ አላስገባህም። እንደዚህ አይነት comment የምታደርግ ከሆነ ከፈለክ ሌላ ቦታ ሄደህ መሳደብ ትችላለህ። ማንም ሰው የፈለገውን ሀሳብ ማራመድ ይችላል። የፓርቲ presentation ምናምን የሚል ይሄ ጭቃ የሆነ ሀሳብና ጭቃ መቀባባት አልወድም።
ሲሳደብ እኮ አዩ አላስቆምከውም እኮ።
ሲሳደብ አልሰማሁትም። የተናገረው እኔ የ electrical engineering ነኝ። ቆይ ቆይ ቆይ፣ ገብተህ የእሱን ሀሳብ challenge ማድረግ ነግሬያቸዋለሁ፣ አስገባቸዋለሁ ብያለሁ። ሀሳቡን መተቸት እንጂ የፓርቲ presentation አንተ ማን ስለሆንክ ነው ሌላውን ፓርቲ presentation የምትለው? እና እንደዚህ አይነት ነገር በጣም ይቅርባችሁ፣ ነውር ነው። አንደኛ የምንተዋወቅ ሰዎች ነን። ለቤቱም ክብር መኖር አለበት፣ አይደለም ለሰዎች ነው። እና ትክክል አይደለም። Anyway ይቀጥል ሀሳብ።
በመጀመሪያ ስራው አላለቀም ብዬ ስል ከመሬት ተነስቼ አይደለም። ከዚህ በፊት ቦታው ላይ በተለያየ መልኩ የማገኛቸው ሰዎች ገና የምርቃት ጊዜው እየተወራ በመጣበት ወቅት የእውነት አልቆ ነበር ወይ የሚል ጥያቄ ሳነሳ ቆይቻለሁ፣ እዛው አካባቢ ካሉ ሰዎች። ዛሬም እንደዚሁ በምህንድስና ስራው ላይ በአሁኑ ሰዓት እየተሳተፉ የሚገኙ ባለሙያዎች ገና ከዓመትና ከዛ በላይ ሊወስድ የሚችል ስራው ገና እንደሆነ ለኢትዮ ፎከስ መረጃ ሰጥተው ዛሬ
የትኛው ስራ? የትኛው ስራ? ለምሳሌ አሁን ኢትዮ ፎከስ የማን ነው?
መሬት ላይ ያለው ስራ።
ቆይ፣ ኢትዮ ፎከስ የማን ነው? ማን ነው የሚያደርገው?
ኢትዮ ፎከስ ማለት እንግዲህ ኢትዮ ፎከስን እኔ እዚህ በፊት ኢትዮ ኒውስ ብሎ ይሰራ የነበረ
ኢትዮ ኒውስ የነ ያየ ሰው ሽመልስን ነው?
አይደለም፣ የነ በለጠ።
አዎ okay፣ እነ በለጠ ከሆነ relatively
በለጠ በጣም ገለልተኛ ሆኖ እንትን የሚያደርግ፣ ወደ የትኛውም እንትን የማያደርግ ልጅ ነውና መረጃዎቹም ቢሆን ሁላችንም እንደምናውቀው ነው።
ስለዚህ የበለጠን ሳማው በእነሱ አላየውም፣ ችግር የለውም። ሀሳብን ቀጥል።
Okay፣ ዛሬ በመጀመሪያው በቀን ሁለት ፕሮግራም ነው የሚያቀርበው። በመጀመሪያው ፕሮግራሙ ካቀረበው አንዱ ይሄ ነው ዛሬ ከሰጠው። ለዛውም እዛው ያለ ሰው ነው ይሄንን መረጃ እንትን ያደረገው።
Share ታደርገናለህ። ምኑ ዘርፍ ነው ያላለቀው? ቆይ አዱኛ፣ ቆይ አዱኛ፣ እየተነጋገርን እንቀጥል። ምኑ ዘርፍ ነው ያላለቀ? Maybe እኔ ስላልሰማሁት እንትኑን ዘገባውን። የአባይ ግድብ ማለት የ electro mechanical ዘርፍ አለው፣ የ construction ዘርፍ አለው፣ የመሰረተ ልማት የ tower ምንድን ነው የሚባለው ግንባታ ወይም ዝርጋታ የሚባል አለው። ብዙ ነገር ነው ያለው እና የትኛው ዘርፍ ላይ ነው አላለቀም ብሎ የሰራው በለጠ?
እሱን እንግዲህ further ምንድን ነው ጥያቄ አቅርበን እስኪ ተጨማሪ ማብራሪያ እንዲብራራልን አድርግልን፣ መረጃውን የሰጡ ሰዎች አሁንም ሰፋ ያለ መረጃ እንዲሰጡን አድርግልን ብለን ተጨማሪ መረጃ መጠየቅ
ለምን መሰለ አዱኛው እንደዚህ ያልኩ፣ ይሄኛው critical ነገር ነው፣ የ national agenda ነው፣ የውጭ ሀገራት በጣም በትኩረት የሚከታተሉት ነገር ነው። የ national agenda ላይ ዘገባ ስትሰራ ብትችል ከሀገር side አድርገህ ነው፣ ባትችል ደግሞ ችግር አለ ብለህ technical የሆነ ችግር ስታቀርብ በጣም በጣም specific መሆን አለብህ። በጣም specific። So አሁን አንተ የምትለውን በለጠ ዘግቦት ከሆነ በለጠ ዝም ብሎ በጅምላ የሚዘግብ አይመስለኝም። በጅምላ ምክንያቱም የ construction ስራው ልትዋሸው የምትችለው አይደለም፣ በአደባባይ የሚታይ ስለሆነ already ያው የምታየው ነው፣ አልቋል። Electromechanical ኡ ነው ረጅም ዓመት የፈጀው። እሱ ላይ የቀረ ነገር ካለ አላቅም። የ tower ዝርጋታው ግን ረጅም ጊዜ የሚፈጅ ነው። የ management ም ቅድም አንስቼው ነበረ፣ ትሰማኛ ትሰማኝ አላቅም እንጂ ኢትዮጵያ ልትፈተንበት ትችላለች ተብሎ የሚታሰበው የመሰረተ ልማት ዝርጋታው management ነው። Technical aspect ኡ ብቻ ሳይሆን management ኡ ልምድ ስለሌለን ማለት ነው። አሁን እንዲህ አይነት ዘር ለይቶ I mean ዘርዝሮ content ኧን በደንብ ነጥሎ ተችቶ ከሆነ ትክክል ነው። ኢትዮጵያ ሕዝብ የሚሰጠው መጥፎ image ነው። ሁለተኛ እንደ ሀገርም ትክክል አይደለም። ከእውነታም አንጻር ደግሞ ሊርቅ ይችላል እና እንደው አንዳንድ ነገሮችን ስንወስዳቸው በጥንቃቄ ብንወስዳቸው ለማለት ነው።
አንድ ደቂቃ ትሰጠኝ ከዚህ ነገር ላይ ልበልና እኔም ሹታ
አንቺ ይሄ ጊዜ የእኔ ጊዜ ነው።
አንዴ አንድ ደቂቃ ስጠኝ።
No, የኔ ጊዜ ነው። ጊዜሽን በአግባቡ
It's okay, maybe የምታርም ከሆነ፣ የማለቁ ላይ ከሆነ ታርም፣ ችግር የለውም።
ተረጋጋ። መማማር ጥሩ ነው።
እሰጥሃለሁ ረጅም ጊዜ፣ ችግር የለውም።
መማማሩ ጥሩ ነው። እሱ ይሻላል። ምንም እንትን አይደለም። ከሰማሁት ነው የምነግርህ። ትዊተር ላይ space ነበረን week like ሳምንትም አይሞላውም። ኢንጂነሮች፣ hydrologic ኢንጂነሮች ኢትዮጵያ ውስጥ እንትን ያደረጉ አራት ሰዎችን ነበር invite ያደረግነው የነበረው በዚህ ፕሮጀክት ላይ፣ በግድቡ ላይ involve ያደረጉ ሰዎች ማለት ነው። To be exact ነው የምነግርህ። አንዳንዴ ግራ ይገባኛል። አንዳንዴ expert ኦቹ ራሱ explain አድርገው የማይገባቸው ሰዎች እንዳሉ ይገባኛል። ምክንያቱም ይሄ አንትናቸው አይደለም፣ አልቋል አላለቀም የሚለውን ብቻ እንደ news የምናስተጋባ ሰዎች አለ ነው። ግድቡ ላይ ያለው ስራ አልቋል to be exact ነው የተባለው። ግድቡ ላይ መሰራት የነበረባቸው ነገሮች አልቋል። ከዚህ በኋላ ያለው ከግድቡ ውጪ የሚሰሩ ነገሮች ናቸው ነው to be exact የተባለው። እሱን ነገር ልበል ብዬ ነው። Good luck አዩ።
እሺ፣ ቀጥል።
አጠቃላይ ወደ ግድቡ ከመሄዴ በፊት ቀድሞ ስለነበሩ ተናጋሪዎች የተወሰነ ነገር ማለት ፈልጌ ነው። እነሱ በኋላ
ተው፣ አያስፈልግም። ስለ ግለሰቦች አያስፈልግም። ሀሳብ ላይ ብቻ focus አድርግ ወንድም አለ። ምን ያደርጉልሃል ሰዎች?
አይ፣ አንዳንድ ስህተት፣ መሰረታዊ ስህተት የሆኑ ነገሮች ሲነገሩ ስለሰማው ነው።
Okay፣ ሀሳቡ ላይ፣ የእነሱ ሀሳብ ላይ ሰዎች ስላልከኝ ነው። የእነሱ ሀሳብ ላይ ይሄኛው ቢታረም ካልክ ይቻላል፣ ችግር
አዎ፣ ቢታረም ብዬ የማስበው አንደኛ የአማራን ሕዝብ ወቅታዊ ጥያቄ ምንም ነገር እንደሌለ አድርጎ የማጣጣልና as if መሬት ላይ ለነጻነት ብለው የገቡ ታጋዮችንም ሁሉንም በደምሳሳው ተመሳሳይ አንድ አይነት አድርጎ የመቁጠር አይነት ነገር አለ። እኔም የማውቀው
ማን ነው እንደዛ ያለው? ለምሳሌ ማን ነው አሁን እሱን ሀሳብ የተናገረው? አዱኛው?
መጀመሪያ ይናገር የነበረው ልጅ ማን ነው? ሜኖፓውዝ በደንብ እንትን አላልኩትም፣ ስሙ አልተነበበም።
ሜምፊስ፣ ምንድን ነው ያለው?
እሱ ነው። ከግብፅ የተላኩ፣ ግብፅ ፈንድ የምታደርጋቸው እንዲህ እንዲህ አይነት የሚሉ ነገሮች እየሰማሁ ነበርና።
ቆይ ወንድም አለ፣ ቆይ አዱኛው፣ ቆይ ቆይ፣ እንትን እንዳትል፣ እንዳትሳሳት። ልጁ ያነበበው ይሄንን The Economist ዛሬ ይዞት የወጣውን ዘገባ ነው። ሂድና አንተም ተመልሰህ አንብበው። ዝም ብሎ አይደለም የተናገረው፣ ሁሉንምም አይደለም የተናገረው። ልጁ ያነበበው The Economist ያወጣውን ዛሬ አንብበዋል ወይ ብሎ እሱን ዘገባ ነው ያነበበ። ስለዚህ በጅምላ እና በተለያየ መንገድ ስንፈራረጅ ለውጥ አናመጣም። አይ The Economist የዘገበው ስህተት ነው ማለት ትችላለህ፣ እንደዛ የማታምንበት ከሆነ ማለት ነው። የተረዳኸኝ?
እና እየተረዳሁ ነው።
ዝም ብሎ አይደለም አምጥቶ ሀሳብ የሰጠው።
Okay፣ ችግር የለውም። አይ እንደው ጥድፍ ጥቅላሎት የሆነ ጅምላ የሆነ እንትን ነበረበት። አጠቃላይ በጅምላ የመጠቅለል ይሄ hasty generalization የምንለው አይነት idea ነበረበት።
መታረም አለበት። ትክክል። እሱ እንደሱ አይነት ነገር ተናግሮ ከሆነ አልሰማሁትም፣ መታረም አለበት። ይሄ ለዛሬ ብቻ ሳይሆን ለሁልጊዜም በሚኖረን conversation ፋኖ ውስጥ ወይም ደግሞ የሆነ ለአማራ የሚታገል አካል ውስጥ ጤነኛ ሀሳብ ያላቸው አሉ እያለን እናገራለን። በነገር ላይ የዚህ የግብፅ የሚረዳቸው ተብሎም በስም ጭምር ተጠቅሰው ተዘግቦ እንደነበረ ከዚህ በፊት ሲናገሩ ሰምቻለሁ። እና አንተም በዛ ተረደው፣ ሌሎችም የምታዳምጡ ሰዎች ካላችሁ በጣም ግብፅን አምርሮ የሚጠላ፣ ሻዕቢያን ወያኔን አምርሮ የሚጠላ የፋኖ ታጋይ ስርዓቱን የሚታገል እንዳለ አንድ፣ ሁለተኛ የአባይ ግድብ አይመለከተንም የሚል ደንቆሮ እንደበዛበት ሁሉ ደግሞ አንዴ የአባይ ግድብ እኮ የ national እንትናችን ነው፣ እኛ እኮ ገንዘብ አዋተንበታል ብሎ የሚያምን የፋኖ አባል የፋኖ አመራር እንዳለም እንድትረዱ ፈልጋለሁ። እና ይሄኛው ሀሳብ ትክክል ነው፣ በዛ መያዝ አለበት።
Okay፣ ዞሮ ዞሮ ምንድን ነው፣ አንዳንዶቹ በተለይ ግቡን አቅም መዳረሻውም የለውም፣ መንደር ተጀምሮ መንደር የሚያልቅ አይነት ነገር እንደሱ አይነት ሀሳቦችም የሄዱ ስለነበረ እንደዛ በደምሳሳው መሄዱ አግባብ አይደለም ብዬ ነው የማስበው። እንደው አንዳንድ ጊዜ ስንደግፍም ስንቃወምም በምክንያት ቢሆን የተሻለ ነው ብዬ ነው የማስበው። እኔ ከጻፍኩት እዚህ በፊት ከጻፍኳቸው ጽሁፎች ፋኖ ሆኖ በህወሀት ይረዳ ይደገፍ የነበረ አመላክቼ ገና ግንኙነቱ እንደተፈጠረ አመላክቼ የጻፍኩበት ወቅት ነበርና ያ ማለት ግን ሁሉንም ለትግል የወጡትን የሚመለከት እንዳልሆነ፣ ንጹህና የአማራን ጥያቄዎች እንዲመለሱ የሚፈልጉ ታጋዮች እንዳሉ መዘንጋት የለበትም ለማለት ነው። ወደ አባይ ሲሄድ አባይ ገና ከአጀማመሩ ተነስቶ ለእኔ አጀማመሩም አጨራረሱም በተወሰነ መልኩ ፖለቲካዊ ግብ ይዞ የተነሳ ነው ብዬ ነው የማስበው። ያን የምታስታውሱ ከሆናችሁ በድንገት ነው declare የተደረገው። ያኔ በተለይ በአረቡ ዓለም ከፍተኛ የሆነ እንቅስቃሴ ነበረ። ሊቢያ፣ ሞሮኮ፣ ምንድነው ግብፅ፣ እዛ አካባቢ የነበረ ነበር እና ያ ወደ ኢትዮጵያ ይመጣል የሚል ትኩሳቱም ያልበረደበት እና ብዙ የፖለቲካ መሪዎች ጭምር እስር ቤት የነበሩበት ወቅት ነበር እና ከዛ ጋር ተያይዞ በወቅቱ የነበረውን attention divert ለማድረግ የተጠቀሙበት ነበርና የእውነትም ተሳክቶላቸው በዛ መልኩ በተወሰነ መልኩ እንትን አድርጓል። አሁንም እኔ የምለው ምንድን ነው፣ ግድቡ ምንም ጥያቄ የለውም። ሁላችንም ገንዘብ አውጥተንበታል። የሀገር ጉዳይ ነው፣ የሀገር ኩራት ነው። ይህን ያክል ተጣድፈን እንኳን እንትን ማድረግ ባንችል የሁላችንም ደምም ላብም ገንዘብም ጭምር የወጣበት ነው። ምናልባት ሌሎቻችሁ ትሰሙት አትሰሙት አላቅም፣ ምን ያክል ህይወት ግድቡ ከተጀመረ ጀምሮ አንስቶ እስኪጠናቀቅ ድረስ እዛ አካባቢ በተለያየ ምክንያት ህይወት እንደጠፋ ሰምቻለሁ እና ያንን ያክል ህይወት ተገብሮበታል ለማለት ነው። ከዛ በተረፈ ግን አሁን በዚህ ሰዓት መኖር የማይችል፣ እኛ እያወራንበት ባለንበት በዚች ቅጽበት ሰዓት እየሞተ ያለ ህዝብ፣ እየተሰደደ እየተሳደደ ያለ ህዝብ፣ ሰሞኑን ወለጋ ላይ ሰምታችሁ ከሆነ almost የጅምላ ግድያው መንግስትም ተቃዋሚ ነኝ የሚለው
ወደ አጀንዳ፣ ወደ አጀንዳ ወደ አጀንዳ፣ ወደ አጀንዳ። የወለጋ ላይ ስንመጣ ስለ ወለጋ እናወራለን። አሁን ስለ አባይ ግድብ ነው እያወራን ያለነው። ወደ አጀንዳ።
እና እኔ
አጀንዳን ጨርሰህ ከሆነ መውረድ ትችላለህ። ስለ ወለጋ ስናወራ ትመጣለህ። እንደዛ ነው የሚሻለው።
No, no, no፣ ልጨርሰው። እኔ የምለው ምንድን ነው፣ at least በዚህ ሰዓት ሌሎች መቅደም የሚገባቸው ነገሮች ቀድመው በተለይ አማራ ክልል ላይ ያለውን ጦርነት የማስቆም ስራ፣ ድርድር የሚጀመርበትን አይነት ስራ፣ እንዲህ እንዲህ አይነት ነገሮች ተሰርተው ከዛ በኋላ ብሔራዊ መግባባት ከተደረሰ በኋላ ወደዚህ ስራ ፊት ማዞር ቢቻል ኑሮ ሁሉም የኔ ነው ብሎ ይቀበለው ነበር። አሁን ሰው በግማሽ እንትን ነው ያለው፣ በግማሽ ስሜት ነው ያለው። ቤተሰብ እየሞተበት ነው፣ ዘመድ እየተፈናቀለበት ነው። እንዲህ አይነት ነገር አለና እኔ አሁን መንግስት የፈለገው አንዱ አሁን በወቅቱ ያለውን ነገር ልክ እንደ አጀማመሩ divert የማድረግ አይነት ነገር ነው ብዬ አስባለሁ። አሁን እያየሁት ያለሁትም ከዛ ጋር የተያያዘ ነው። ወደ ግድቡ ስንመጣ ወደ አጠቃላይ እኔ የአዲስ አበባ ህዝብ ነው የኦሮሚያ ህዝብ ከአዲስ አበባ ከተማ ልዩ ጥቅም ያስፈልገዋል እንደሚባለው የአባይ drainage ኡ ተፋሰሶቹ almost 90 ከዛ በላይ percent የሚሆነው ከአማራ ክልል የሚሄድ፣ በድሮ አከላለልም ቢሆን አማራ ክልል የነበረ ነው ብዬ ነው የማስበው። የተለየ ጥቅም በተለይ እንደ አማራ ሊኖረን ይገባል ብዬ አስባለሁ። ከዛ በተረፈ ግን nationally ስናስበው ግን ለሁላችንም መኩሪያ ሊሆን የሚችል፣ ምናልባት እናንተ ባላችሁት percent እንኳን ባልል በኢኮኖሚ እድገቱ የተወሰነ አስተዋጽኦ ሊያደርግ የሚችል
አዱኛ። ስለዚህ ኦሮሚያ ክልል በአዲስ አበባ ላይ የጥቅም ይገባኛል የሚለውን ይገባዋል ማለት ነው። አሁን አማራ በአባይ ግድብ ላይ ልዩ ተጠቃሚ ያስፈልገዋል ካልክ።
ማን ኦሮሚያ ነው? ኦሮሚያ ክልልማ ዞሮ ዞሮ አማራ ክልል ያለውን አስተዳደር በህገ መንግስቱ ተጨማሪ እንትን ይደረግለታል ነው የሚለውና እሱንም ሳይደረግ በኃይል ልዩ ጥቅም ብለው በኃይል እየተገበሩት ነው ያሉት። ከአዲስ አበባ አማራውን እያፈናቀሉ ነው ያሉት።
ዝም ብሎ ተብሎ ቢቀመጥም እነሱ እየተገበሩት ነው ያሉት። እና ያም ይሆን ከሆነ አማራውም የተለየ ጥቅም ያስፈልገዋል ከሚሉት side ነኝ ያለሁት። እነሱ ያንን የሚተገብሩት ከሆነ ማለቴ ነው፣ እየተገበሩት ጭምር ስለሆነ አሁን በ practical ም በሆነ ሁኔታ።
Understood ወንድም አለም። አይ ጥሩ ነው። ትንሽ ደብለቅለቅ ብሎ ባህል አዱ thank you፣ ጨርሰሃል አይደል?
ጨርሻለሁ። ድብልቅልቅ አላለብኝም። በተለይ ሁለቱ ተናጋሪዎች ስሜቴን እንትን አድርገውት ስለነበረ ቅድምም አንተ ተቆጣህ እንጂ የፓርቲ presentation ነው ያልኩት። በተለይ ልጅቷን አውቃታለሁ። Everywhere 24/7 የሚሆን ብልጽግና
እኔ by the way የብልጽግና፣ ስማ አዱኛ፣ የብልጽግና የፓርቲ ጽህፈት ቤት ኃላፊ መጥቶ እዚህ ይወያያለሁ ቢል በደስታ ነው የምጋብዘው። ችግር የለብኝም። I don't mind። ግን challenge አድርገዋል። የብልጽግና የፓርቲ ጽህፈት ቤት ኃላፊ ነኝ፣ ሀሳብ መስጠት ፈልጋለሁ ቢል እንኳንስ ልዕልና የፓርቲ ሰው እንዳልሆነች የምናውቃት ሰው ችግር የለብኝም። Even የኦነግ ጃልመሮ ልምጣ ቢል I don't mind፣ አስገባዋለሁ። ችግር የለብኝም። ግን challenge አድርጌ ሀሳቤን የማምንበትን ተናግሬ የሚያምንበትን ተናግሮ እንዲሄድ ነው የምፈቅድለት እንጂ በነበረው እና በምጠረጥረው ነገር ምክንያት አስቤ እንዳይገባ ማድረግ የለብንም እና በዛ መረዳት አለብን guys። በተወሰነ መልኩ ለህዝባችን የምንጠቅመው አንዳንድ ከኛ የተለየ ሀሳብ ያለው አካልም ሀሳብ ቢሰጥ እኔ በበጎ ብታዩት፣ ያለበለዚያማ ልሙጥ ነገር ነው የሚሆንብን። በቃ ተመሳሳይ ሀሳብ ያለን ብቻ ነውንና ወደ ጎን ማየት አንችልም። ጃልመሮ ከፋኖ ጋር ይስራል።
አንድ ደቂቃ አዩ፣ አንድ ደቂቃ
ቆይ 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 ክራር።
ችግር የለውም አዱዬ፣ ስሜትህን እረዳለው፣ ግን አያሌው ጋዜጠኛ መሆኑንም አትርሳ። ከሁሉም አቅጣጫ idea ማግኘትና መመርመር እንዲያም ሲል ለሀገርም ለወገንም እንደው ወደ ታች ከወረድንም ለፋኖቻችንም የሚጠቅም ነገር ፍንጭ ካገኘ የሚሰስት ሰው አይደለም ብዬ ስለማምን ነው እኔ የማዘወትረው። ምክንያቱም ነገሮችን በመጥፎ side ገምግሞና መርምሮ አፍርጦ ሲናገር አንድ ሁለት ጊዜ ስላየሁት ለዛ ነው እሱ ጋር ማልጠፋ። ማንንም ይጋብዝ ግድ የለም። ከኔ በላይ አንተ ብዙ የደከምክ ሰው ነህ አዱኛው። ስሜታዊ መሆንክን ካንተ አልጠብቅም። ማንም ምንም የሚናገር እንደናንተ አይነት ሰዎች ስሜታዊ ወደ መሆን ከመጣችሁ ጨዋታው አልቋል ማለት ነው ወደ ማለት እገደዳለሁ። ለምን አዱኛው ባለፈው በሰፊው ብዙ ነገሮች ስላልክ በዛ ደረጃ አይነት ሰው ከሆንክ ስሜት የሚባል አንተ ላይ መንጸባረቅ የለበትም። ሆደ ሰፊ ሁነህ ነገሮችን እይ ለማለት ነው። Thank you። ተራ ሲደርሰኝ ግን እመለሳለሁ። አዩ ሰፋ አድርጌ መናገር የምፈልጋቸው ነገሮች አሉ።
ነከሽ አዱኛው reflect ማድረግ የምትፈልግ ከሆነ guys tap tap አድርጉ። በጣም እንትን እየተባለ ነው።
ነው የተሻለ የሚሆነው።
እሺ ወንድም አለም፣ እሺ እኔም ገጫ ያደረግኩህ ለምን መሰለ፣ ያው እንተዋወቃለን ወንድማማቾች ስለሆነ የምንገፋፋ ሰዎች አይደለንም። ግን ምንድን ነው፣ አንደኛ እንዲህ አይነት ሀሳቦች develop በሆኑ ቁጥር ህዝባችን ላይ የሚፈጥሩት ነገር አለ። እኔ የኛ ህዝብ፣ የምንወክለው ህዝብ፣ እየታገለ ያለው ህዝብ ከ national agenda እንዲገፋ አልፈልግም። National agenda በገፋነው ቁጥር፣ ህዝባችን corner ባደረግነው ቁጥር ሌላ አካል እየሰራ እየተጠቀመበት ነው የሚሄደው ለራሱ እያደረገው። ስለዚህ እየለቀቅነ እየለቀቅነ እየተገፋን እየተገፋን ሰበብ እየፈለግነ ወደ እልህ እየገባን መሄድ የለብንም። ስርዓቱን እየታገሉ national agenda ን ደግሞ በደንብ ሙጭጭ አድርጎ መያዝ ይጠይቃል ብዬ ስለማምን ነው። እና በዛ እንድትረዳው ነው አንተንም ትንሽ ቆንጠጥ ያደረግኩ። Understand ታደርገኛለህ ብዬ አስባለሁ። ከዛ ባለፈ የአባይ ግድብ ከአብይ አለፍ ተብሎ እንዲታይ ይፈልጋለሁ። ትክክል ካሳ፣ አሁን ወደ ቀልብ ተመልሳል። ያ ግድቡ የፋኖም ነው። ፋኖ ኢትዮጵያዊ ነው። ፋኖ ለአማራ ህዝብ ነው የሚታገለው። ግድቡ የአማራም ህዝብ ነው። ስለዚህ ልንደሰት ነው የሚገባ። By the way ቅድም ምሳሌ አድርጌ ነግሬያችኋለሁ። እኔ በጣም ደስተኛ ነኝ የአባይ ግድብ በማለቁ። እኔ እኮ ለአባይ ግድብ ገንዘብ አዋጥቻለሁ ብሎ የጻፈ የፋኖ አመራር አይቻለሁ። ትክክል ነው። እየታገለ ነው እኮ ፋኖ እንትኑ ነው መሳሪያ ይዞ ስርዓቱን። At same time ግን ገንዘብ አዋጥቶ ለኢትዮጵያ ይጠቅማል ብሎ ያሰበው ግድብ ሲጠናቀቅ ደስታው መግለጽ አለበት። እንዴ ፋኖ ስልጣን ቢይዝ እኮ ይህን ግድብ ሊያፈርሰው አይደለም የሚፈልገው፣ ሊሰራው የተሻለ እንደውም ከዚህ የተሻለ ሊሰራ ነው የሚፈልገው። ጠላት የምትለው ቢሆን ለአንተ ህዝብና ለአንተ ሀገር የሚጠቅም ነገር ሲሰራልህ just own it፣ የኔ ነው ብለህ ያዘው። መለስን አንወደውም አይደለ? በጣም እንተቸዋለን።
መለስ ግን የአባይን ግድብ በማስጀመሩ ደግሞ credit እየሰጠን እኮ ነው ያለነው። አብይን ትታገሉታላችሁ፣ እንታገለዋለን። ነገር ግን የአባይን ግድብ በማስጨረሱ ግን credit እንሰጣለን። Because አብይም ቢወድቅ እኮ የግድብ ሳይጠናቀቅ እናስቀጥለዋለን እኮ። እንደ ስራችን ሲሰራልን ለምን እንትን እንላለን? እንደ ሀገር የአባይ ግድብ አስፈላጊ ስለሆነ so እኔ በጣም የተወዘጋገበ አይ ስለነበረ ከዛ እንድንወጣ ስለምፈልግ ነው። ዞሮ ዞሮ ቅድም እንዳልኩት 67 ደሴቶች፣ ትልልቅ ደሴቶች እንደ ጣና የፈጠረልን ግድብ ነው። አንዷ ግድብ by the way ስሟ ጎንደር ነው። ያልሰማችሁ ሰዎች ካላችሁ እና እኔ ደግሞ ያው የጎንደር ብሔርተኛ ስለሆንኩኝ፣ የኢትዮጵያ ብሔርተኛ ስለሆንኩኝ በዛውም የጎንደር የምትባለው አንድ ደሴት እኔ own አረጋታለሁ ብያለሁ። ስሜን በጌምድር መቀጠል ትችላለህ።
አይ፣ እኔ አመሰግናለሁ። እንኳን ደስ አለን፣ እንኳን ደስ አላችሁ ነው የምለው። ይህ ግድብ የኢትዮጵያ ደም ነው። በቃ ከኢትዮጵያኖች ደም ተቀድቶ የተሰራ ነው። ኩራት ነው ነው የምለው። ለፋኖም ምንም ተጽዕኖ አይሆንም። በእርግጥ ፋኖ ወደ አንድ መምጣት አለበት። ግን የፋኖ ደጋፊዎች ለምን ተመረቀ፣ ለምን ልዩ ጥቅም አልተከበረልንም፣ አኩርፈናል አትበሉ። ፋኖዎች አላሉም በነገራችን ላይ ማለት ነው። ደጋፊዎቹ ናቸው እዚህ ምትሉ ያላችሁ። ፋኖ መንግስቱ ነው ቢመጣ የሚረከበው ያው ሌላ ግድብ ያስገድባል። እንኳን ይህንን ማስጨረስ ይቅርና እንኳን ተጨርሶ ያገኘውን እንደዚህ አድርጋችሁ ሰፋ አድርጋችሁ ሰቡ ነው የምለው። ያው እኔ አሁን እንቅልፌ እየመጣ ስለሆነ ብዙ መሄድ አልፈልግም፣ ቀንም ስለሄድንበት።
ስማ፣ ሳተኛ ድረ ነው ነግቶ ነው?
አይ፣ እየነጋ ነው። አንዷ ግድብ ጎንደር መባሏ በጣም ደስ ብሎኛል። እዛው ስሟ
ደሴቷ ነው ጎንደር የተባለች።
ቴዎድሮስ ቴዎድሮስ ሚል ሞቷል አሉ እና በጣም የሆነ ቆንጆ ይሄ በጣም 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 ሁለተኛው አድዋችን ነው።
ቤት ልንሰራባት ነው።
በእርግጥ አሁን ሌላም ግድብ ሊገደቡ ነው። ብዙ የአባይ ልጆች በየቦታው የሚገደቡ ይኖራሉ። ሰላም ያስፈልጋል። እንግዲህ የአባይ ብዙ ግድቦች እንዲገደቡ ከተፈለገ ቅድም ኦርጋኒክ ያለው ነገር አለ። ይህን አሮጌ የኢትዮጵያ ካንሰር ቆርጦ መጣል ያስፈልጋል። ብሔር ብሔረሰቡም እንዲታረቅ፣ ወለጋ ያለው የሻዕቢያ ቅጥረኛም እንዲጠፋ እዛው ቤተ መንግስት፣ አስመራ ቤተ መንግስት ሂዶ አብይ ቆራርጦ መጣል አለበት። አብይን በህዝብ አመፅም በምንም ብለን እናስወግደዋለን። እኔ ይህንን ነው የምለው። ወለጋ ያለው የኦሮሞ ነፃ አውጪ አይደለም፣ ተላላኪ ነው። ከዛ ሄዶ የኛ ወንድሞች አይጠጉ። እችን ብዬ ልተኛ ነው። መልካም ደሩ እንዳልቀላቀል።
Thank you sorry። ሰላም ደር፣ ሰላም ደር በል ፍጹም፣ እንዴት ነህ? ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ የራሷን ዕጣ ፈንታ በራሷ የመወሰን አቅም እንዳላት የሚያሳይ ታላቅ ፕሮጀክት ነው ይላል የኬንያው ፕሬዚዳንት ዊልያም ሩቶ። እና ጎበዝ፣ እንዲህ አይነት ነገር ሲመጣ አንድ maths አስተማሪ ነበረን ድሮ እና ስለ ቆንጆ ምናምን እያወራን አንድ ቀልድ ነበረው። ቆንጆ ስታገኝ ለቀም ነው ማድረግ ያለብህ ይላል። ቆንጆ ስታገኝ ለቀም ማድረግ አለብህ። High school አብራችሁኝ የተማራችሁ ሰዎች ካላችሁ ታስታውሱታላችሁ መምህራችን። እና እንዲህ አይነት national agenda ሲመጣ ቶሎ ቀብ አድርገህ ማለት ነው ብትችል የራስ ነው ማድረግ ያለብህ ብትችል እንጂ መቃወም የለብህም። ብልጥ መሆን ይጠይቃል። ቅድም ላይ አንድ ጁኒየር ምናምን የሚባል ሰው በጣም የሚገርም comment አድርጎ አይቼ ነው፣ እንደ ሰው እንዴት በዚህ ልክ ማሰብ ያቅተዋል? ልዩ ጥቅም ሳይሆን ከግድቡ ግድቡን own ነው ማድረግ ያለብን የሚል። እኔ እንደዚህ አይነት ሀሳቤ ድረስ የሚያስብ ሰው ነው የምፈልገው። ግድቡ የኔ ነው የሚል ሰው ድረስ ነው የሚያስብ ሰው ነው የሚያስፈልገኝ። ጉባኤኛ ነው አይደል? ያው በጎንደር ግዛት ስር የነበረ ነው። ታሪክ የምታውቁ ሰዎች ካላችሁ ማለት ነው። እኔ ወደዛ እንድንሄድ ፈልጌ አይደለም። አሁን ግን ሰው በዛ ልክ የኔነትን build ማድረግ መቻል አለበት እንጂ የነሱ ነው አይመለከተኝም፣ የብልጽግና የምናምን የአብይ ምናምን እያልክ ያንተ በአንተ ደም፣ በአንተ ልጆች ደም፣ በአንተ ልጆች ላብ፣ በአንተ ኪስ የተሰራን ሁሉ ሌላ እየሰጠህ ራስህን corner እያደረግ መሄድ የለብህም እና እሱ ተገቢ አይደለም ነው። ከዛ በተጨማሪ ፎቶ ልቀይረው መሰለኝ። እኔ የአባይ ግድብ በእነዚህ መሰል ኢትዮጵያውያኖች የተሰራ ነው ብዬ ነው የማምነው። ንብረትነቱ በእነዚህ ኢትዮጵያውያን ነው። በእነዚህ ኢትዮጵያውያን ንብረት የተሰራን፣ ደም ላብ የተሰራን ግድብ ላጣጥል አልፈልግም። ሀገራቸውን የሚወዱ፣ ለሀገራቸው የሞቱ የኦሮሞ፣ የትግሬ፣ ምንድን ነው የምትሉት፣ የከምባታ፣ የሀዲያ፣ የጋምቤላ ወታደሮች አሉ። 24 ሰዓት የሙቀት ሀሩር እየጠበሳቸው ግንባታውን የሚሰሩ አማራ ወጣቶች ወንድሞች አሉ። ያ 15 ሺህ ሰው ሞቷል የተባለው እንግዲህ ቁጥሩ ምን ያህል ትክክል ነው? ሚዲያ ላይ እየወጣ ስለሆነ የማዕድን energy ሰው እየተናገሩ ነው አሉ። የአባይ ግድብን ለመገንባት 15 ሺህ ሰው ህይወት ሞቷል። 15 ሺህ ሁሉ እኮ ብልጽግና አይደለም guys። 15 ሺህ ሁሉ ወያኔ አይደለም። They're our brothers እንዴ! እና ይሄን እንዴት አድርጌ ነው እኔ የብልጽግና የምናምን እያልኩኝ ያብዬ እያልኩኝ የምገፈው? እኔ እንኳን እኮ ባለችኝ አቅሜ ቦንድ ገዝቻለሁ ሁለቴ። ባለችኝ አቅሜ አራት ጊዜ እኮ ሄጄ ጎብኝቻለሁ የኔ ነው ብዬ። ሰው የኛ ነው የሚል ነገር build ማድረግ አለባችሁ ነው። የኛ ነው የሚል build ማድረግ አለባችሁ። ኢትዮጵያ የኛ ናት ወይም የምንታገለው ኢትዮጵያን የኛ ለማድረግ ነው ወደሚል መቀየር አለብን እንጂ ምን አገባን ወደሚል አይነት እንትን ውስጥ መቀየር የለብንም። እሱ ትክክል አይደለም ነው። ከዛ ባለፈ የተገኙትን ሰዎች በተመለከተ ቅድም mention አድርጊያለሁ። እውነት ለመናገር የሶማሌውን ፕሬዚዳንት አልጠበቅኩም። እኔ ያው እንደምታዩት ከግብፅና ከኤርትራ ጋር በተገናኘ ያለውን ትኩሳት ታውቁታላችሁ እና ይቀራል ብዬ አስቤው የነበረው ነው። መምጣቱ ብቻ ሳይሆን ንግግሩን ለሰማው ሰው እውነትም የምስራቅ አፍሪካ ፖለቲካ ላይ ኢትዮጵያ ቀላል ተጽዕኖ እንደሌላት ማሳያ ነው። የዊሊያም ሩቶ ያው expect አድርጊያለሁ፣ actually ይቀራል ብዬ አላሰብኩም። የኬንያውን በጣም የነበረው relaxed የሆነ ጉብኝት በሁለት በሶስት ሚዲያዎች live እንዲተላለፍ 2700 ምናምን ሰው እያየው አይቻል እንዲተላለፍ ያደረገበትን መንገድ፣ የፓን አፍሪካኒዝም ስሜትን ለመፍጠር የሄደበት መንገድ ቀላል ነገር አይደለም። ኢትዮጵያ አገራችን ነች አይደለ? በዚህ መልኩ ስትገለጽ ደስ ነው ሊለን የሚገባ። Guys, tap tap አድርጉት። Tap tap ስቀን ከ national agenda እንድንርቅ ከተደረግነ ሀገር ጠል ትውልድ ይፈጠራል። ቦንድ አትግዙ ይል ነበር ግንቦት 7 እነ ዶክተር ብርሃኑ። ዛሬ የዶክተር ብርሃኑ ደጋፊ የነበሩ ወይን ጊዜ ዛሬ ወጥተው እየተናደዱ እየተቃወሙ ሲጽፉ አይቻለሁ።
አዩ፣ ጥያቄ ልጠይቅና ልወርድ ነው። ልተኛ። አዩ።
ቀስ በል፣ ገና ከአንተ ጋር ገና ጊዜ ነው። ምን
አይደለም፣ በዛው እንድትሄድበት ነው። ፋኖ እንኳን ደስ ያላችሁ መግለጫ ቢያወጣ ምን ትላለህ? ጥሩ ነው ወይስ መጥፎ ነው ብለህ ታስባለህ?
እኔ በጣም ጥሩ ነው ብዬ ነው የማምነው። በጣም ብልህነት ነው ብዬ ነው የማምነው። እንዲያውም ፋኖ የኢትዮጵያን ሕዝብ ስሜት ቀልብ ሊገዛበት የሚችልበት ነው። ስሜት ሊገዛበት የሚችልበት ስልት ነው። አንዱ ከትግል አንጻር ቅድም እያነበብኩ ነበረ። እነዚህ ጽንፈኛ government የምትላቸውንና በተወሰነ መልኩ መንግስት አላቸው ተብሎ የሚታሰቡ government ኦችን እንዴት መታገል ይቻላል የሚል አንደኛው የትግል ስልት ተደርጎ የሚወሰደው የህዝብን ድምፅ amplify ማድረግ ነው ይላል። Amplify the voice of the people ነው የሚለው። አባይ የኢትዮጵያ ህዝብ ድምፅ ነው። የኢትዮጵያ ህዝብ ቀለም ነው። የኢትዮጵያ ህዝብ እስትንፋስ ነው። ይህን የኢትዮጵያ ህዝብ ቀለም እስትንፋስነትን እንኳን ደስ አላችሁ ኢትዮጵያውያን ብትል Indirectly ወደ ህዝቡ እየቀረብክ ነው። Whereas ግን እነዚህ ደደብ ደጋፊዎችን እያየሁኝ፣ እነዚህ ቁንጽል ደጋፊዎችን እያየሁ ፋኖ እንደዛ ያደርጋል ብዬ አልገምትም። ያደረጉ ሰዎች አይቻለሁ በግለሰብ ደረጃ፣ I really appreciate them። ግን ይሄንን ቅድም ያልኩትን ስብስብ ስለሚፈራ ፋኖ በዛ ልክ በብስለት መሄድ የሚችል አይመስለኝም። I'm sure at least እርግጠኛ ሆኜ መናገር የምችላቸው ሰዎች ይህን የማይቃወሙ የፋኖ አመራሮች እንዳሉ አውቃለሁ። Or አምናለሁ፣ ባላቅ እንኳን አምናለሁ። በተደራጀ መልኩ በዛ ልክ ይሄዳሉ ወይ? እንዴት ብለው? መንጋው እኮ እሳት ላይ መቆም እኮ ነው ካሳ፣ እሳት ላይ እንደመቆም እኮ ነው። እኛ እኮ ደፍረን እሳቱ ላይ የምንቆመው የተወሰነ ማስተካከል አለብን ብለን ነው።
አይ ግን አሁን ካልጀመሩት እኮ ከባድ ነው። Every decision make ከዚህ ከ social media በሚገኝ response ምን ይሆን ምን ይሁን በሚል ከሆነ እኮ እነሱ መንቀሳቀስ አይችሉም እኮ። ያንን ደፍረው መወሰን ያለባቸውና decision make ማድረግ ያለባቸው ካሁኑ ነው። እና አሁን ግድቡን በተመለከተና የ national interest ከሆነ ሀገር ሀገር ነው፣ የምንታገለው ስርዓቱን ነው፣ ሀገርን አንታገልም። So ፋኖ መግለጫ ቢያወጣ የደጋፊው respond እንዲያውም ምንድነው ዝናብ ምንድነው ምን ተፈርቶ ሳይተኛ አይታደርም ይባላል። እና የእውነት የሚጠቅም ከሆነ አሁን እያወጣ እያልኩ ምናምን ሳይሆን በተመሳሳይ ሀገራዊ አጀንዳዎች ላይ ፋኖ ምን አይነት respond መኖር አለበት፣ ምን አይነት አቅጣጫዎች ማስቀመጥ አለበት የሚሉትን ነገር በቃ ይሄ በቃ like የሆነ ለየት ያለ ሀሳብ ሲመጣ ብአዴን ብልጽግና ምናምን ከሚለው ፋኖ መውጣት አለበት ብዬ አስባለሁ። እና እንደነዚህ አይነቶችን Claim ነው ማድረግ ያለበት በባለቤትነት።
ጥሩ ነው ካሳ። Thank you። እኔ እንዲሆን የምፈልገው ይኸውልህ፣ አሁን እኔ ፋኖን አልደግፍም ምናምን እላለሁ አይደለ? የማልደግፍበት ምክንያት እንዲህ አይነት አንተ የምትለውን ሀሳብ ስለማይደግፉ ነው። ይሄ የ layman ፖለቲካ እንዲያራምዱ አልፈልግም። Layman ተራ ዜጋ እንደ ተራ ዜጋነቱ ነው የሚቀጥለው። ለተራ ዜጋው መብት ለማጎናጸፍ እታገላለሁ የሚል አካል ከተራ ዜጋው የተሻለ የ political understanding ሊኖረው ይገባል። መድፈር አለብህ፣ እሳቱን መጋፈጥ አለብህ እንጂ አሁን የምትለው በእርግጠኝነት በግል ብታናግራቸው አብዛኞቹ የፋኖ አመራሮች አሁን አንተ የምትለውን አቋም ይገዛሉ። አብዛኞቹ ግን ምኗን ይፈራታል መሰለ? የ social media ውን ዘመቻ፣ የሚዲያውን ይሄ እነ ሀብታሙ አያሌውን ስድብ ይፈሩታል። ምክንያቱም ለከት የለውም አስብ።
እስከ መቼ ነው እኮ አሁን like እስከ መቼ እንደዚህ ብሎ ይቀጥላል?
አዎ እንግዲህ I don't know እስከ መቼ የሚለውን እኔም አላውቀውም። እና እሱ ነው እንጂ
ከመቼ የሚለው አጭር ነው። ቆይ አድበስብሳችሁ አትለፉት። ካስሽ ራስ መልሱን እያወቅከው ለምን ጥያቄውን እንደምታስረዝመው? አንድ እስኪሆኑና አንድ ሀገራዊ ዓላማ እስኪይዙ 4 ኪሎን እንደሚቆጣጠሩና ኢትዮጵያን መምራት እንደሚችሉ እርግጠኛ እስኪሆኑ የሆኑ ቀን ሙሉ የኢትዮጵያ ጉዳዮችን ኃላፊነት ወስደው መናገር ይጀምራሉ። አሁን መሽኮርመም ላይ ናቸው። አንድ አልሆኑም። አንድ አይነት ርዕዮተ ዓለም የላቸውም። በቀኝ በኩል ግብፅ የምትጎትተው ኃይል አለ። በግራ በኩል ሻዕቢያ የሚጎትተው ኃይል አለ። በክንፍ በኩል ህወሓት የሚጎትተው ኃይል አለ። እንደተዘበራረቁ ነው።
ጋሽ ይሄ ካለ ታዲያ
አንድ ከሆኑ ግን አስጨርሰኝ። ለምሳሌ አንድ የሆኑ ቀን አንድ ሀገራዊ ዓላማ ይኖራቸዋል። 4 ኪሎ እንግባ ወይስ እንዴት ነው አንድ የሚሆኑ?
እንዴት ነው አንድ የሚሆኑት?
አንድ የሚሆኑማ እስካሁን ለህዝባቸው ላይ በደረሰው ሰቆቃና በ11ዱ መሰረታዊ cause ኦች ተስማምተው ሳይወዱ በግድ አንድ ይሆናሉ። አንድ ለመሆን ደግሞ ተጠራርተዋል። መሽኮርመሙን አልፈውታል። አሁን ለማሸነፍም ለመደራደርም ለመኖርም አንድ መሆን ግዴታቸው እንደሆነ አምነው እየተጠራሩ ነው። ማዶ ለማዶ ተራራ ለተራራ ሁነው እስክንድርም ጠርቷል፣ አርበኛ ዘመነም ተጣርቷል። አንድ ይሆናሉ። አንድ ሀገራዊ ዓላማ ይኖራቸዋል። አንድ ሀገራዊ ዓላማ ሲኖራቸው ስለ ኢትዮጵያ አይደለም ስላለቀ ፕሮጀክት፣ ወደፊት ፋይል ውስጥ document ውስጥ ስለተቀመጡ ፕሮጀክቶች መግለጫ ይሰጣሉ። ይሄ ያለቀ ፕሮጀክት እኮ ኃይለ ሥላሴ document አድርገው ያስቀመጡት በአሜሪካን ኢንጂነሮች የተጠና ረቂቅ ፕሮጀክት ነው። ያንን ነው መለስ ቅድም ወንድሜ አዱ እንዳለው ለአንድም ሌላም ዓላማ ብሎ አምጥቶ ድንጋዩን አስቀመጠልን። ህዝቡ ተረባርቦ ሰራው። ለኃይለ ማርያም አቀበለው። ኃይለ ማርያም ለአብይ አቀበለ።
አብይ ጨረሰ፣ በአብይ ጊዜ አለቀ። አብይ ደግሞ አሁን at least የምፈልገውን ያክል ውሃ መያዝ የሚችል አስተማማኝ ግድብ አልቋል፣ ውሃውን ይዟል፣ ዓለም አምኖበታል ሲል መርቆታል። ሲመርቀው ምናልባት economical አንድምታ አለው፣ political አንድምታ አለው፣ የ social affair የውስጥ የሀገራዊ የህዝብ ለህዝብ ትስስር ዓላማ አለው። ይጠቅመኛል ሲል ለራሱም ይሁን ለአገር አስመረቀው። Okay፣ ፋኖ አገራዊ ጉዳይ ያገባኛል፣ እኔም እኮ አቻ መንግስት ነኝ የሚል አመኔታ ሲኖረው እኩል በአገሪቱ ላይ የሚደረጉ ፕሮጀክቶችን ፖለቲካም economically ም and social የሚያገኘውን ትርፍ አስልቶ መግለጫ ይሰጣል። በዛ ደረጃ ይምጣ የሚለው አንድ መቼ ይሆናሉ ላልከኝ እየተጠራሩ ነው። ከመሽኮርመም ወጥተዋል። ተራራና ተራራ ሆነው እየተጠራሩ ነው።
ሀገር ቆይ ኦርጋኒክ ይቅርታ፣ በ national interest ላይ በሚፈጸሙ ነገሮች ላይ አሁን መጥፎ ስምምነት የሚሆን ጥሩ ስምምነት ወይም እንደዚህ አይነት mega እንትኖች መመረቃቸው ፋኖ መንግስት ሆነ አልሆነ ፋኖ ህዝብ ነው ሲጀመር፣ እንግዲህ የህዝብ ልጅ ነው ለነፃነት እየታገለ ያለው። እና እንደነዚህ አይነት ነገሮችን በፖለቲካ ነው ቀምሞን በለው ምንድን ነው በፖለቲካ እንትን አድርጎ ለእንደነዚህ አይነት ነገሮች ሁሉ እንደሚታገል ወይም እንደነዚህ አይነት ነገሮችን እውቅና እንደሚሰጥ በዚህ ለተደሰቱ ወይም በዚህ መስዋዕትነት ለከፈሉ ቦንድ ለገዙ እንግዲህ ስንት ዓመቱ ነው ማለት ነው? አሁን almost ስንት ዓመቱ ነው አሁን ዛሬ ከተመረቀ እና ከተጀመረ አዩ በትክክል?
14 ዓመቱ።
በ14 ዓመት እንግዲህ ብዙ የአማራ እናቶች ሳይቀር ገንዘብ ተሰብስቦ የተሰራ እንትን ነው። እና እንደነዚህ አይነት ነገሮችን politically claim የማያደርጋቸው ለምንድን ነው? ፋኖ ራሱን አሁን ለምሳሌ እንደ ተገንጣይ ኃይል ወይም ይሄ ኢትዮጵያ እንደማትመለከተው አይነት ይሄ የህወሓት አይነት ብሔርተኝነት ምናምን በዛ ተስሎ እንዲቀጥል አልፈልግም። እኔ ፋኖ ሀገሪቱን እንዲረከብ የተሻለ መንግስት እንዲያመጣ ምናምን ነው እኔም አንተም የምንደግፈው እንጂ ልክ በሌሎች ይሄ በወያኔያዊ በሆነ ብሔርተኝነት ሀገርን እኔ ስለ ሀገር አያገበኝም ምናምን የሚለውን እሳቤ ትቶ እንደነዚህ አይነት ነገሮችን claim ቢያረጋቸው እኔ ደጋፊ ያገኛል። ወይም even ለመንግስት ለመሆን አንዱ አሁን ለምሳሌ ስለታገልክ ብቻ መንግስት አትሆንም። እኔ ይመስለኛል አሁን በተለይ በአፍሪካ ፖለቲካ፣ በምስራቅ አፍሪካን ፖለቲካን ብናየው ስለታገልክም ብቻም ሳይሆን ይሉንታም ያስፈልጋል። By the way ሀገረ መንግስት ለመረከብ በጦርነት ስላሸነፍክ ብቻ መሆን ይሆናል ብዬ አላስብም። አንዳንዱ ነገር ማለት ነው። እና እንደነዚህ አይነት ነገሮች ላይ ግን participate ማድረግ አለበት ፋኖ፣ at least ከዛሬ ጀምሮ መሳተፍ አለበት ብለህ አታስብም ወይ? አንድ ይሆናሉ ምናምን የሚለው እኔ አይመስለኝም። መቼም አንድ አይሆኑም፣ ግን at least በያለበት ሆኖ እንደዚህ አይነት አቋም ይዞ ቢታገል ለድርድርም ሆነ ለምን ቢያንስ የሚያበቃ ነገር ቢደርሱ ደስ ይለኛል።
ሀሳብክን የሚቀበል ከተገኘ okay፣ ከሁለት አንዳቸው የራሳቸውን ጥናት አድርገው መግለጫ መስጠት ይችላሉ። አሁን ባለው ሁኔታ ሁለት ትልልቅ የፋኖ አደረጃጀቶች ተፈጥረዋል። ለህዝቡ እየታገልን ነው የሚሉ፣ ከዛ መሀል አንዳቸውን ወይም ሁለቱንም የምንደግፋለን። ሀሳባችን ወስደው መግለጫ ከሰጡ ትርፉ ለነሱ ነው። በመጨረሻ አዩ አንድ 4 ደቂቃ ስጠኝና እወጣለሁ። አመስግኜ ሀሳቤን ግን technically ከሙያ አንጻር አንድ ከታች ሲጻፍ ያየሁት አሁን ምንድን ነው፣ በኃይለ ሥላሴ ጊዜ የነበረው የተነካካና ግብፅን ለማስደንገጥ ተደርጎ አሜሪካኖች አጥንተው ያመጡት እንጂ እዚህ ገባ የሚባል ፕሮፓጋንዳ አይደለም የሚል comment አይቻለው። በእኛ አረዳድ እንደዚህ የሚባል logic የለም። እንዲያውም በንግግር ያሉት እሳቸው even ብራችን ላይ አስቀምጠውት እንደነበር ቅድም ተንትኘዋለው።
ችግር የለውም።
የሚበረታታ ሀሳብ ነው። ሲቀጥል ሌሎች ሶስት አራት ፕሮጀክቶች አሉ ከዚህ ግድብ ጀርባ ወደፊት ልንገድባቸው የምንችለው። በ social ደረጃ የቱሪስት መስህብ ሆኗል። የአሳ ማርቢያ እንደሆነ ቅድም ገልጸኸዋል። እንግዲህ አቅም ከኖረን የተለያዩ የሸንኮራ አገዳ መስኖ፣ የተለያዩ ነገሮችን በዙሪያው ማከናወን እንችላለን። ብዙ ትርፍ አለው።
ዞሮ ዞሮ ኢኮኖሚ ነው የሚፈለገው። በሀገር ውስጥ ደረጃ ብዙ area ው በአማራ ክልል በተለይ በህዝባችን ውስጥ የኢንዱስትሪ power እጥረት ኑሮ ፋብሪካዎች ደብረ ብርሃን ላይ፣ ባህር ዳር ላይ፣ የተለያዩ የዞን ከተሞች ላይ effectively power እጥረት አለ እየተባለ አሁን ግን ይቀረፋል ብዬ ተስፋ አደርጋለሁ። አንዱ ወደ ውጩ ሲሄድልህ 1999 በእኛ አቆጣጠር ራሴ just ለሚዲያ ወይም ለተወሰነ ስብሰባ ላይ present ያደረኩትን ነው ምነግርህ። Already በታንዛኒያ እስከ ደቡብ አፍሪካ የ transmission line own የሚያደርግ ጥናት ያኔ ነው ያለቀው 1999። እኔ የኢትዮጵያ ኤሌክትሪክ Power ያኔ already አዲስ አበባ ላይ ይሄን ፕሮጀክት handle አድርጎ ያስጠናው የኢትዮጵያ ኤሌክትሪክ Power በወቅቱ head office ኡ ላይ ተጠንቶ ያለቀ ነው ማወራ። እነዚህኞቹ ወደ ጅቡቲ የሄዱት፣ ወደ ሱዳን የሄዱት፣ ወደ ኬንያ elementary ብለው ውሰደው። The main ዋናው ዋናው እስከ ደቡብ አፍሪካ የሚሄድ የተጠና ጥናት አለን። እኛ እርስ በርስ መበጣበጣችን ነው እንጂ ችግራችን dynamics የሆኑ ኢንጂነሮች እንደ ኢንጂነር ስመኘው በቀለ the genuine guy፣ እንደ ስለሺ በቀለ፣ even ኃይለ ማርያም ደሳለኝ፣ he's a genius water engineer, not prime minister። Water engineer ነቱ ከነዚህኞቹ ኢንጂነሮች የተናነሰ እንዳይመስልህ። They know very well በሙያቸው professional። ፖለቲካውን ተው፣ ለፖለቲከኛን ተው። እኔ electrical engineer ነኝ ብያለሁ። ብዙ ጥናቶች ኢትዮጵያ የአፍሪካ የውሃ ማማ amazingly በውሃ ብቻ በጣም በጣም ዘርፈ ብዙ ስራዎች አለመታደል ሆኖ በፍቅር አልበለዋል፣ አለመታደል ሆኖ አልግባባልን እንጂ amazingly ተፈጥሮ አድሎ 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 አድሎ። እንግዲህ ከዚህ ግድብ ጀርባ አራት ግድብ አለ ተጠንቶ ያለቀ እስከ ደቡብ እኔ ቃል ልግባለ 1999 ላይ እስከ ደቡብ አፍሪካ transmission line ዲዛይኑ አልቋል። I promise for you, brother, I promise for you። እኔ present አድርጌዋለሁ። You see, ይህን ሁሉ ግን እንቅፋት ለመሆን ሌት ተቀን የማትተኛለን ግብፅ ናት። የግብፅ ቀኝ እጅ ሻቢያ ነው። የሻቢያ አናት ኢሳያስ ነው። Brother፣ ፈጣሪ ረድቶን እሱን ያስወገድን ቀን አፍሪካ ወደ ቀደመው ክብሯ በኢትዮጵያ በኩል ትመለሳለች ብዬ እማምን ሰው ነኝ። ፋኖም ይምራ ማንም ይምራ፣ ፋኖ ቢመራ ደስተኛ ነኝ። ለምን? አካሌ ስለሆነ። ማንም ይምራ ግን ይሄን ሰውዬ ማስወገድ አለብን። ለምን? ብዙ የምንሰራቸውን ፕሮጀክቶች ከግብፅ ጋር ሽርክ ሆኖ ያጨናግፍብናል። ግብፅ በምንም ታምር አንድ እርምጃ ስራ እንድንሰራ አትፈልግም። ምን አሰበች? ገብታ monopolize አርጋ ግድቡን መቆጣጠር አንድ፣ መንግስትን ገልብጣ ይሄ መንግስት ምናልባት አብሯት የማይሰራ ከሆነ፣ ሁለት፣ ባለ በሌለ አቅሟ አገሪቱ ፈራርሳላት irrelevant ማድረግ፣ that is all። ወደ አምስት ሀገር ወደ ሰባት ሀገር ብንቀየር ደስታቸው ነው። አይሆንም፣ በእርግጥ ግን ምኞታቸው ነው። ለዚህ ነው ግብፅ ዘላለማዊ ጠላታችን ናት የሚባለው። እና እኔ ያው እንግዲህ ስናገር ከጀመርኩ አላሳጥርም። በኋላ ቆይቼ ቆይቼ ደግሞ ስጠይቅህ እንድታስገባኝ አሁን በዚህ ይብቃኝ።